ይስጥልን የተላችሁ ሁሉ መልካም ነው። ይመስገን አምላክ ይመስገን ፈጣሪ። ይሄ ሚስተር ኤ የተባለ ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው? ከባለፈው የቀጠለው የሰባተኛ ክፍል chapter 1 part 2 ይሆናል። ምን ይለናል? Relation among set ይለናል። ባለፈው ስለ set ምንነት በጣም ጥንቅቅ አድርገን አውቀን ነበረ። ዛሬ ደግሞ የስብስቦችን ዝምድና እንዴት አድርገን ነው የምናዛምድ፣ ልዩነታቸው ምንድን ነው የሚሉትን ነገር እንመለከታለን። ታዲያ like፣ subscription ማድረጋችሁን ለትውልዶቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልን ወደ ትምህርቱ እንሂድ። መልካም ጊዜ፣ መልካም ቆይታ። የመጀመሪያው የምንመጣው relationship ላይ ስንመጣ የመጀመሪያው ምንድነው? Equal set ብለን የምንጠራው ነው። Equal set ብለን የምንጠራው ነው። የዚህ ሀሳብ ምን መሰላችሁ? Equal set ስንል አንድ ነገር equal ሆነው ከራሱ ጋር ነው አይደል? እኔ ከራሴ ጋር ነው እኩል ሆነው፣ አንቺ ከራስሽ ጋር ነው፣ አንተ ከራስህ ጋር ነው ማለት ነው። ምን የምትለው ማለት ነው? Equal የምትሆነው ማንም ከማንም፣ ለምሳሌ ሁለት ከሁለት፣ ሶስት ከሶስት፣ አራት ከአራት ጋር ነው ምን መሆን የሚችለው? Equal መሆን የሚችለው። ስለዚህ ማንም ከማንም ጋር እኩል መሆን አይችልም። ከራሱ ጋርና ከራሱ ጋር ብቻ ነው ማለት ነው። ይሄን ሀሳብ እንዳትዘነጉ okay። ስለዚህ እዚህ ጋር ምን ይላችኋል? እንደምታዩት definition ላይ እንደሚለን definition 1.2 ላይ two non empty set ነው። ስለዚህ ሁለቱ set ኦች non empty set መሆን የለባቸውም። Okay፣ ስለዚህ non empty set፣ set A and B are said to be equal የምንለው ይላችኋል። Are said to be equal የምንለው if they have exactly the same element and write A is equal to B ብለን ማለት እንችላለን ይለናል። ስለዚህ በዚህ መሰረት ይችኛዋን እስኪ ወስደን እንስራት። እስኪ ምንድን ነው አሁን የዚህ የ equal set ን ልዩነት በምንድን ነው የምናውቀው የሚለውን ነገር እንመልከት። አሁን የ A set አለ፣ እዚህ ጋር እንደምናየው የ A set አለ። የ A set P Q R S ነው አይደል? የ set A ን ብንመለከት ምንድን ነው ማለት ነው? Set A ን ብትመለከቱ እነማን ናቸው ያሉት? ምንድን ናቸው ያሉት? P P Q Q R S ነው ያለው አይደል? የመጀመሪያው የ B set ላይ እንምጣ። የ B set ላይ ስትመጡ ምንድነው ያለው? Q R comma R P R P S ነው። You see፣ ስለዚህ እነዚህ ስትመለከቶቹ Q ከማን ጋር? ከ Q ጋር፣ R ከ R ጋር አያችሁ፣ P ከ P ጋር አያችሁ። ስለዚህ S ከ S ጋር አያችሁ፣ S ከ S ጋር። ስለዚህ ሁሉም ከራሳቸው ጋር የሚመሳሰል equal ይሆናል ማለት። ስለዚህ equal set ስንል በውስጥ ባላቸው element ብዛት በአይነታቸው አንድ አይነት መሆን አለባቸው። በደንብ አድርጋችሁ አስተውሉልኝ። እዚህ ጋር ምንድን ነው ያልኳቸው? በውስጡ ባሉት ብዛት element ብዛትና በአይነታቸው ማለት ነው። በአይነታቸው አንድ ካልሆኑ ምን ማለት አይቻልም? Equal set ማለት አንችልም። ስለዚህ እዚህ ጋር ይሄንን P Q R S አለ፣ እዚህ ጋር P አለ፣ እዚህ ጋር Q አለ፣ R S አለ። ስለዚህ R A B C are equal ይላችኋል። እዚህ ጋር A እና B are equal ናቸው ይለናል። Yes እንላለን ማለት ነው። Okay፣ ስለዚህ እነዚህ ሁለቱ ምንድን ናቸው? Equal set ኦች ናቸው ማለት ነው። ሁለቱም ምንድን ናቸው? Equal set ናቸው። እና ይሄን ነገር እንዳትረሱ ማለት። ስለዚህ equal set ናቸው። Yes። ስለዚህ ይሄው A እና B ምን ማለት እንችላለን? Therefore ማለት እንችላለን። Therefore ማና ማለት ነው። Therefore A equal to B ማለት እንችላለን ማለት። ስለዚህ በአይነታቸውም በቁጥራቸውም እኩል ስለሆነ okay። ስለዚህ ይሄን ነገር በዚህ መልኩ ይችን መመለስ ትችላላችሁ ማለት ነው። ወደ ቀጣዩ ደግሞ እንሂድ። ወደ ቀጣዩ እንሂድ። የዚህኛው ላይ እንመልከት። ይሄ equal set ነው ወይስ አይደለም የሚለው ማለት ነው። You see፣ እዚህ ጋርም ስትመለከቱ በደንብ አድርጋችሁ እዛ ላይ ያሉትን element ኦች ማየት አለባችሁ። ለምሳሌ የመጀመሪያውን ስትመለከቱ እዚህ ጋር አንድ አለ፣ አንድ አለ። ስለዚህ ይሄ repetition ነው። ይሄም ሁለት ሁለት repetition። ስለዚህ የ set C እነማን ናቸው ብላችሁ element ኦች እነማን ናቸው? 1, 2, 3 ናቸው። Okay፣ ሶስት element ናቸው። በደንብ አድርጋችሁ ይዩልኝ እዚህ ጋር ችን ለመወናበድ ነው እንደዚህ የሚያደርጉት እና በደንብ እንድናስተውል ጭማሮ ነው ይሄ ጥያቄ የተሰጠን። Okay፣ C አለ። የ D ን ደግሞ ልውሰድ፣ የ D ልውሰድ። የ D ሶስት 1, 2, 3 አያችሁ። ስለዚህ ምንድነው ማለት ነው? Repetition ላይ ከባለፈው ስንመለከት የነበረው part 1 ላይ ምንድነው ያለው? Repetition element ካለ እንደ አንዷን element ነው የምንወስደው። ስለዚህ ከሁለቱ አንዱ ይወሰዳል። You see፣ ከሁለቱ አንዱ ይወሰዳል። ከዛ ሶስት ይመጣል። ስለዚህ እዚህ ጋር ደግሞ 1, 2, 3 ነው ያለው። ስለዚህ እነዚህ ሁለቱ therefore ምንድነው ማለት ነው? 1, 2, 3 ነው። 1, 2, 3። Therefore element set A እና ማን፣ sorry, set C እና Set C እና D ምንድናቸው ማለት ነው? Are equal ናቸው። Are equal, okay፣ are equal። ስለዚህ ይችን ነገር እዚች ጋር እንዳትረሱ። Okay፣ እቺ በጣም አሪፍ ጥያቄ ነው። ስለሚሸውደን እኛ የምንመለከተው ምኑን ስለሆነ ነው ማለት ነው። ቅድም እንዳልኳችሁ element ኣቸውና አይነታቸው እኩል መሆን አለ። በ element ቁጥር ብዛታቸውና በምናቸው በአይነታቸው አንድ አይነት ብለን፣ ስለዚህ አንድ አንድ አለ፣ ሁለት ሁለት አለ፣ ሶስት ሶስት። ስለዚህ እነዚህ ሁለቱ equal ናቸው። ይህን ነገር እንዳትረሱ። Okay፣ ወደ ቀጣዩ ስለዚህ ምንድነው የምናደርገው ማለት ነው? ወደ ቀጣዩ ደግሞ እንሂድ። እነዚህን point ኦች እንውሰድ። የእነዚህ ሁለቱ point ኦች ደግሞ ስንወስድ የ E let የ E ምን let ይለናል። የ set E ያችን ምንድን ነው ያሉት? U V ማን ያለው? X ነው ያለው። Okay, comma X ነው ያለው። እነዚህ ሶስት element ኦች ነው ያሉት። የ F ላይ ደግሞ ልምጣ። የ F ላይም ስትመጡ ያለው ብዛት ምንድነው? የ X U U three ነው። አሁን በደንብ አድርጋችሁ ይልኝ። የዚህ ጥያቄ ለየት ይላል። አሁን U V አሁን እዚህ ላይ ማን አለ? U እዚህ ጋር አለ፣ U አለ እዚህ ጋር፣ ይሄ X አለ፣ እዚህ ጋር X አለ። እዚህ ጋር ግን ሶስት ነው ያለው፣ እዚህ ጋር ደግሞ ግን X ነው ያለው። You see? ስለዚህ በዚህ ጊዜ ምን መሆን አይችሉም ማለት ነው። ሁለቱ ምን መሆን አይችሉም ማለት ነው። E set E እና F ምንድናቸው? Are not equal set, okay። ስለዚህ ይሄ ምንድነው? በዛ አይነት መልኩ ነው የሚመስሉት። ለምን በአይነታቸው በቁጥራቸው አንድ አይነት ቢሆኑም በአይነታቸው ግን አንድ አይደለም። ስለዚህ ምን አይደሉም ማለት ነው። እነዚህ they are not equal set ማለት ነው። እነዚህ equal set አይደሉም። ስለዚህ ይህችን point እዚህ ጋር እንዳትረሱ፣ ግልጽ እንደሆነ ተስፋ አደርጋለሁ። Okay፣ ስለዚህ ይሄንን ካየን ወደ የሚቀጥለው እንሄዳለን። አሁን ወዴት ነው የምንቀጥለው ማለት ነው? ምንድነው የምንወስደው? የሁለቱን እዚች ጋር እንድታስተውሉልኝ የምፈልገው ይሄ ሁለቱን are not equal ነው ያልኩ። ስለዚህ are not equal አልኩኝ ማለት እንደዚህ ነው የሚሆነው ማለት ነው። See, not equal ስል ይሄ ነው። ስለዚህ ያው እዚህ ጋር not equal ብዬ ስለገለጹ ነው A እና B እንደማለት ነው። እሺ፣ ይሄን ነገር እዚህ ላይ እንድትይዙልኝ። Okay፣ ወደሚቀጥለው ስንሄድ ምንድነው? Equal set, equal set። ይችን ደግሞ statement ቷንና እንትኗን ልውሰድና ላሳያችሁ፣ በደንብ clear ይሆንልናል እያንዳንዱ። አሁን ተመልከቱ። Equal set ላይ ደግሞ እንምጣ። Sorry, equivalent set። Equivalent ብለን የምንጠራው ምኑ ብቻ ነው? በአይነታቸው መመሳሰል አይጠበቅባቸውም። በአይነታቸው መመሳሰል አይጠበቃቸው። የሚጠበቅባቸው ምንድነው? በ number ኣቸው ብዛት፣ በ element ኣቸው ብዛት ብቻ እኩል ይሆኑ። ያ ከሆነ ምን ማለት እንችላለን? Equivalent set ማለት እንችላለን። ይሄ ማለት መሰላችሁ example ልውሰድላችሁ። አንድ example ልውሰድላችሁ። Okay፣ አንድ example ለምሳሌ let A set, let set A ን ምን ልበል ማለት ነው? 1 2 A ልበል፣ እዚህ ጋር 1 2 A ልበል፣ 1 2 A። የ B set ን ደግሞ የ two set ን ደግሞ 3 4 ልበል፣ 3 4 F ልበል። You see, እነዚህ ሶስቱን ብትወስዷቸው፣ እነዚህ ሁለቱን set ኦችን ብትወስዱት፣ therefore set A and B ምንድን ናቸው ማለት ነው? A እና B አሁን ቁጥሩ ይሄ አንድ ነው፣ ሁለት ሶስት element አይደል? አንድ ሁለት ሶስት element። ስለዚህ ቁጥሩ ይመሳሰል አይመስል I don't care, okay። ስለዚህ ማሰብ ያለባችሁ ውስጥ ያለው element ስንት ይዘዋል የሚለውን ነው። እዚህ ጋር ሶስት አለ፣ እዚህ ጋር ሶስት አለ። ስለዚህ A and B are ምን ብለን እንጠራለን ማለት ነው? Equivalent set ነው ብለን እንጠራለን። Set ናቸው ማለት ነው። ስለዚህ ሁለቱ equivalent set ኦች ናቸው። ስለዚህ ይህን ነገር ምን እንዳትሉ እንዳትረሱ ማለት ነው። አይሻል? ስለዚህ አሁን እዚህ ጋር definition ላይ ልምጣ። Two sets A and B are said to be equivalent። Equivalent ብለን የምንጠራው መቼ ነው? ምን ይላቸዋል? Interchange ናቸው። A ከምን ጋር ከ B ጋር መሆን ይችላሉ፣ ወይም B ከ A ጋር ማለት ነው። Okay, if and only if they have equally number element። አያችኋ፣ ጨዋታው እዚህ ጋር ነው ያለው ማለት። ስለዚህ are equally in number አይ ስለዚህ በ number እንጂ አይነታቸው ላይ አይመጣም። ግን equal set ስንመጣ በ number ኣቸውን ብዛት በአይነታቸውም አንድ መሆን አለበት። ካልሆነ ምን ማለት አንችልም፣ equal set ማለት አንችልም። Equivalent ላይ ስንመጣ ግን number ቁጥራቸውን ብቻ ነው። እችን ነገር ከያዛችሁ አለቀ። ስለዚህ key point ቷ ያለት ነው ምንድነው? Said to be are have they have equally number element፣ በ element ብዛታቸው እኩል ነው። ይሄን point እንዳትረሱ። እችን clear እናድርጋትና ደግሞ example ካለ እዚህ ጋር ደግሞ እንሰራለን።
አሁን ተመልከቱልኝ ይችን point equivalent set ላይ ስንመጣ ይላችኋል። እነዚህ ሁለቱ equivalent ናቸው። Yes አይቻል። ስለዚህ ምንድን ነው የምናየው? እዚህ ጋ አንድ ሁለት ሶስት፣ እዚህ ጋም አንድ ሁለት ሶስት። ስለዚህ ምንድን ናቸው ማለት ነው? F therefore ምንድን ናቸው ማለት ነው? ማናማ E እና E and F are F and F are ምንድን ናቸው? Equivalent ምንድን ናቸው? Equivalent set ናቸው ማለት sets ናቸው። Okay, ይሄን ነገር እንዳትረሱ። ሁለቱ ምንድን ነው? Equal set። ስለዚህ number ኡ ላይ ነው focus የምታደርጉት። ይሄ ቀላል ሀሳብ ነው። በዚህ example ጨርሰናል። ወደ ሌላው እንሂድ። Okay, እነዚህን ከያዛችሁልኝ ወዴት ነው የምንሄደው? ይህች ጋር ደግሞ ቅድም ያየናት ላይ እንድታስተውልልኝ ሁለቱ compare እንድታደርጉልኝ እፈልጋለሁ። የ equal set እና የ equivalent set። አሁን ተመልከቱልኝ እዚህ ጋር ሁለቱ ስትመለከቷቸው ምንድናቸው? እነዚህ ሁለቱ equal set ኦች ናቸው። ሁለቱ are equal set ኦች ናቸው። ይሄና ይሄ equal set ለምን እዚህ ጋር አንድ አለ፣ እዚህ አንድ አለ፣ እዚህ ሁለት አለ፣ እዚህ ሁለት አለ፣ እዚህ ሶስት አለ፣ እዚህ ሶስት አለ። ስለዚህ እነዚህ equal set ኦች ናቸው። ስለዚህ equal set በጠቅላላ are equivalent ናቸው። ስለዚህ equal set are equivalent set፣ ነገር ግን equivalent set is not equal set። ስለዚህ እችን ሁለት statement ኦች አሁን እዚህ ጋር ምንድን ማለት ነው? ምን ብለን የምንመልሰው? Yes ብለን የምንመልሰው። የዚህ መልስ yes ነው። Why የሚለውን መልስ ስመልስ ምንድን ነው ማለት ነው? Equal ምን ብለን equal sets are equivalent, okay, equivalent ማለት ትችላላችሁ። Okay, equivalent። ነገር ግን ሁለተኛው point የምትወስዱት equivalent set is not equivalent sets እዚህ ጋር set አለ። Equivalent set is not equal set። ይሄን ነገር እንዳትረሱ እሺ። ስለዚህ ምንድነው key point ኡ እዚህ ጋር ነው ያለው። Equal set not equivalent። Equivalent የሆኑ equivalent equal የሆኑ set ኦች ምን መሆን ይችላሉ? Equivalent መሆን ይችላሉ። Equivalent የሆኑ ግን is not equal set። እነዚህ ሁለቱ point ኦች እንዳትረሱ ይችን መያዝ አለብን። Okay, ይሄን እንደዚህ ካየን እዚህ ጋርም እንደውም statement ኡን እዚህ ጋር ያስቀምጥልናል። All ይላችኋል እዚህ ጋር ይጂ all equal set are equivalent, but all equal sets are not equal set ይላችኋል። አዩ። ስለዚህ ይችን point እንዳትረሱ። Okay, ወዴት ነው የምንሄደው? ወደ subset ላይ እንሄዳለን። Subset ላይ እንሄዳለን። ስለዚህ ከነ example ውሰድና እንስራ ይችን ደግሞ። አሁን ደግሞ subset የሚባለው ላይ እንምጣ። Subset የምንለው እዚህ ጋር እንደሚያስረዳን subset የምንለው subset a set A said to be subset of B፣ A ማን ውስጥ ካለ B ውስጥ አለ ብለን የምንጠራው የምናገረው መቼ ነው? If every element of A እያንዳንዱ አባል የ set ውስጥ A ውስጥ ያሉት በጠቅላላ አባል ውስጥ ያሉት A ውስጥ ያሉት በጠቅላላ also an element of B ማን ውስጥ ይገኛሉ? B ውስጥ ካሉ subset ይባላል ማለት ነው። A ውስጥ ያሉ በጠቅላላ ማለት ከሆነ B ውስጥ የሚገኝ ከሆነ ምን ይባላል ማለት ነው? Subset ይባላል። A subset ይባላል። A subset of B ይባላል። ነገር ግን ከዚህ ውስጥ element ውስጥ አንዷ element እዚህ ውስጥ የማትገኝ ከሆነ A subset of B መሆን አይችልም። ይችን point ም መያዝ አለባችሁ። አሁን ይችን example እስኪ አብረን እንስራት። አሁን የ A value እነማን ናቸው? እዚህ ጋር let ብሎ የተሰጠነ አለ። የ A set ኦቹ እነማን ናቸው? የ A set ኦቹ እነማን ናቸው? 2 3 2 3 5። በደንብ አድርጋችሁ ይልኝ። የ B ደግሞ ስንመጣ የ B ደግሞ set ኦቹ እነማን ናቸው? 2 3 5 5 7 9 ናቸው። Okay, 9 ናቸው። እነዚህ ናቸው element ኡ። አሁን እዚህ ጋር ሶስት ሁለት አለ አይደል? ይሄ ሁለት አለ፣ እዚህም ሁለት አለ። እዚህ ጋር ሶስት አለ፣ እዚህ ጋርም ሶስት አለ። አይሻል? ስለዚህ እዚህ ጋርም አምስት አለ፣ እዚህ ጋርም አምስት አለ። አይሻል? ስለዚህ የ A በጠቅላላ element ኦች ማን ውስጥ መገኘት አለባቸው? B ውስጥ መገኘት አለባቸው። ከተገኙ ምን ማለት እንችላለን? A subset of B ማለት እንችላለን። አይሻል? A subset of B ማለት እንችላለን። ነገር ግን ለምሳሌ C የተባለ set ብዬ ልውሰድ። C የተባለ set two ቅድም list five እና እዚህ ጋር A ልበል። Okay፣ ስለዚህ ወይም B ልበል እዚህ ውስጥ። Okay፣ አሁን ይህ set አለ። ይሄን set C ከ B ጋር subset መሆን ይችላል። ጥያቄ ልጠይቃችሁ። እዚህ ጋር ምንድነው የማደርገው? C subset of B ጥያቄ ነው። Okay, C subset of B ጥያቄ ልጠይቃችሁ፣ መሆን ይችላል? መሆን አይችልም። ለምን? እዚህ ውስጥ B C ውስጥ ያሉት በጠቅላላ element ኦች ማን ውስጥ መገኘት ስለማይገኙ እዚህ ውስጥ አይገኙም። ስለዚህ ምን ላይ subset ላይ ስትመጡ ምን ማድረግ አለባችሁ ማለት ነው? ሁሉም element ኦች እዚህ ጋር መገኘት አለባቸው። ካልተገኙ subset መባል አይችልም። ስለዚህ ምን መሆን አይችልም ማለት ነው። ይሄ is not C is not subset of B because of ምን ስለሆነ ማለት ነው? B ስለሆነ። ይሄንን በዚህ መልኩ መመለስ እንችላለን። Is not subset ማለት እንችላለን። ይሄን ነገር እዚች ጋር በዚሁ ትመልሳላችሁ። የትኛውም ሌላ ጥያቄ ይመጣላችሁ በዚህ መልኩ መመለስ ትችላላችሁ። Okay፣ ስለዚህ ይሄ ሀሳብ በዚህ ይጠናቀቃል ማለት ነው። ስለዚህ እዚች ጋር ይቺ exercise አለች፣ ይቺን example አለች፣ እሷን ላሳያችሁና ወደሚቀጥለው keyword እንሄዳለን። አሁን ይኸውልኝ እዚህ ጋር ስለ subset ነው እያወራለን ያለው። Empty set አለ እዚች ጋር empty set እያለን ነው። እዚህ ጋር ይሄ empty set ነው ያለው። እዚህ ጋር N ላይ ደግሞ አለ ይለኛል። ስለዚህ ይሄንን let ነው የሚለኝ። Let M የተባለ set empty set ነው ብሎኛል። ከዛ N የተባለ ደግሞ እነማን አሉት? A እና D አሉት እያለኝ ነው። A እና D አሉ። ስለዚህ A እና D ከሆነ የ A ጥያቄ M subset of N እያለኝ ነው ያለው። You see, A subset of N እያለኝ ነው ያለው። አሁን ምን መሰላችሁ፣ እዚህ ጋር የምንወስደው ነገር ምንድነው? Empty set subset of N ነው ወይ ይለናል። አዎ፣ እንዴት የሚለው ነገር በጣም ወሳኝ ነው። አሁን እዚህ ጋር ስለ ምንድን ነው ያወራነው? ስለ subset ነው ያወራነው። ስለዚህ subset የሚባል ፎርሙላ አለ። Subset የምንል ፎርሙላ አለ። እሺ፣ subset ን ስንሰራ number of subset ኦችን ለማግኘት ከፈለጋችሁ subset ላይ ስንመጣ ምንድን number of subset, okay, number of subset, proper subset የሚባልም ይመጣል። Number of subset ን ለማግኘት ከፈለጋችሁ ምንድነው የምታደርጉት? Two the power of n ነው የምትሉት። Two the power of n። ስለዚህ n ብለን የምንጠራው ምን ነው የሚገልጽልን? Element ነው። The number of element, okay። ይሄ element፣ ይሄ ነገር እንዳትረሱ፣ the number of element። ስለዚህ እቺ base እቺኛዋ ደግሞ two base ዋ ነች ማለት። ስለዚህ two the power of two ነው። ስለዚህ የተሰጣችሁን element እዚህ ላይ በማስገባት ምን ያህል subset እንዳለ ማወቅ ትችላላችሁ። አሁን ልምጣላችሁ። እዚህ ጋር የተሰጠን element ኦች ብዛት ስንት ነው? ሁለት ነው። ይሄ አንድ ስለሆነ ራሱን ብቻ ነው የሚሆነው፣ ሌላ ነገር የለውም አይደል? ስለዚህ አሁን ይሄ እዚህ ጋር ስንመጣ ምን አለ? Two n ካልን ስንት ነው ማለት ነው? Two the power of two ይሆናል እንደማለት ነው አይደል? Element ኡ two ስለሆነ የዚህ ስለዚህ ስንት ሆነ? Two times of two ይሆናል። ስለዚህ how many elements አሉት ማለት ነው? How many subset አሉት ማለት ነው? አራት subset ኦች አሉ። ስለዚህ subset ኦቹን ለመዘርዘር ባለ አንድ ትሄዳላችሁ፣ ባለ ሁለት ትሄዱና ከዛ empty set ን ጨምራችሁ ሁሉንም ያልቃል ማለት። ስለዚህ subset ኦቹ እነማን ናቸው የሚል ሀሳብ ካለ ይችኛዋን ላጥፋትና ጥያቄዋን በኋላ አመጣታለሁ። Okay፣ ጥያቄዋን አመጣ። ስለዚህ subset ኦችን ስንገልጽ list ስናደርገው list, you see, list of subset of ማንን? N ልበል። አየህ፣ ስለዚህ ይችን N አር ላይ ያደረኳት። ስለዚህ N ስለዚህ እነማን አሉ? የመጀመሪያዋ ማን ነች? A ትመጣለች። ከዛ ማን ታመጣላችሁ? D ን ታመጣላችሁ። Okay, D። ከዛ ቀጥሎ ያለው ማን ነው? ሁሉንም ትወስዳላችሁ። A D ይሆናል ማለት ነው። See, ከዛ የመጨረሻው ማን ነው የሚሆነው? And ትሉና የመጨረሻው ማን ነው? Empty set አለ። See, ስለዚህ ስንት ሆኖ? አንድ፣ ሁለት፣ ሶስት፣ አራት። አዩ፣ ስለዚህ subset ኦቹ ሁለት ለሆኑት አራት ናቸው ያሉት ማለት ነው። ስለዚህ እዚህ ጋር empty set አለ አይደል? You see, እዚህ ጋር empty set ነው። ስለዚህ ምንድነው እያለን ያለው? የ A ጥያቄ ምንድነው እያለን ያለ ነው አይደል? M subset of N ነው እያለን ያለ ነው አይደል? ስለዚህ የ A ጥያቄ ምንድነው ማለት ነው? Subset ነው። Yes, true ነው ማለት ነው። See, true። ለምን? ይሄው እንደምታዩት እናያለን empty set ይሄ አራት አሉ። አይ ስለዚህ አራት አይደለም? አንድ፣ ሁለት፣ ሶስት፣ አራት። አይ ስለዚህ በዚህ አይነት መልኩ yes, true ነው ማለት ነው። ስለዚህ true ስለሚል ማለት ነው። N subset of N ይለናል። ስለዚህ N subset of N ይለኛል። ስለዚህ ይሄ ምንድነው ማለት ነው? True ነው። ይሄም true ነው። Okay፣ ማን ውስጥ ያሉት በጠቅላላ? N ውስጥ ያሉት በጠቅላላ፣ N ውስጥ ያሉት በጠቅላላ N ውስጥ አሉ አይደል? ስለዚህ the minimum ምንድነው የሚሆነው ማለት ነው? The minimum ኡ እዚህ ውስጥ ያሉት በጠቅላላ እዚህ ጋር መገኘት ወይም equal ከሆነ subset መሆን ይችላል። አየሁ። ስለዚህ ምንድነው በዛ አይነት መልኩ ይሄም true ነው። በዛ አይነት መልኩ ሁለቱን መመለስ ትችላላችሁ። ግልጽ ነው። ስለዚህ ይሄንን በዛ አይነት መልኩ ይችን መመለስ ትችላላችሁ። አሪፍ ጥያቄ ነች። ይችን በዛ አይነት መልኩ ትመልሱታላችሁ። Okay፣ ወደሚቀጥለው እንሄዳለን። በዛ አይነት መልኩ ይችን ትይዛታላችሁ። ከዛ ምንድነው ይችን point እንዳትረሱ፣ ይቺ point እንዳትረሱ ጽፌላችኋል። ይላችኋል Empty set እዩት። Empty set ምንድነው? Subset of any set። አያችሁ አይደል? Empty set ብለን የምንጠራው ለማንኛውም set፣ ለ proper subset የሚባል በኋላ እንማራለን። ለ subset ም ለ proper subset ም ብለን ለምንጠራቸው አባል ነው። ስለዚህ empty set is subset of any set ነው፣ ለ proper subset ም ለ subset ም። ከዛ any set is subset of itself ይላቸዋል። ስለዚህ ቅድም ምን ብለናል? ቅድም የጻፍናት ምን ነበረች? ቅድም የጻፍናት የ subset ቷ ላይ ምን ነበረ? A እና D አይደል የነበረው? ስለዚህ ምን ብሎ ነው? ራሱ ለማን ይሆናል? ለራሱ ይሆናል ብለናል። ይኸው any set is subset of itself፣ ማንኛውም set ለራሱ ስብስብ መሆን ይችላል የሚል፣ subset መሆን ይችላል የሚል ስላለ ቅድም ያሳየኋችሁ ራሱን የወሰድነው ለዛ ነው። እና ይቺን point እንዳትረሱ። Okay፣ አሁን ወዴት ነው የምንሄደው? ይሄን በግልጽ ከተረዳን ወደ proper subset ላይ እንምጣ። Proper subset ላይ እንምጣ። የዚችን የ proper subset ደግሞ ልዩነቷን በደንብ አድርጋችሁ እንደምትይዟት ተስፋ አደርጋለሁ። ከቅድሙ ፎርሙላ ጋር አመጣላችሁ። ፎርሙላ ለዝም አለው፣ ለዝም ፎርሙላ ሰጣችኋለሁ። አሁን ይዩት proper subset። Proper subset ላይ ስትመጡ ደግሞ ከ subset የሚለይበት ምንድን ነው? ስብስቡ የተሰጠን set፣ የተሰጠን ስብስብ ምን መሆን አይችልም፣ ለራሱ ምን መሆን አይችልም ማለት ነው፣ subset መሆን አይችልም እንደማለት ነው። Okay፣ proper subset ስንል ለራሱ ምን መሆን አይችልም፣ proper subset መሆን አይችልም ነው። አሁን በ example አሳያችኋለሁ፣ በጣም ግልጽ ይሆንልናል። አሁን እዚህ ጋር የተቀመጠልን ምንድን ነው ማለት ነው? የተቀመጠልን የሚላቸው a set A is said to be proper subset of a set B አለን ማለት በዚህ መልኩ ነው። አይተር subset ስንል ምን አድርገን ነበር? ቅድም ስናስቀምጥ subset ስንል ምን ብለን ነበር? A subset of B ብለናል። አይተር ስለዚህ እቺ underline ኑ አለችበት ማለት ነው። ከስር subset ለማለት፣ proper ለማለት ምን የላትም? ከስር underline የላትም። ስለዚህ እሷን በእሷ ነው የምንለዩት። Okay፣ and ይለና if and only if subset of A subset of B, B has at least one more element ይላችኋል። ስለዚህ ቢያንስ ቢያንስ ምን መሆን አለበት? አንዱ የአንዱ proper subset ለመሆን ቢያንስ ቢያንስ ምን መሆን አለበት? በአንድ መብለጥ አለበት። ይሄንን ካልያዛችሁ እንሸወዳለን። አያችሁት? At least has at least one more element ካልሆነ መሆን አይችልም። ስለዚህ ይሄንን እንዳትረሱ። Subset ብለን የምንጠራው ቢያንስ ቢያንስ በአንድ element ምን ማድረግ አለበት? መብለጥ አለበት። በአንድ element መብለጥ አለበት ማለት ነው። ስለዚህ እዚች ጋር ስንመጣ ምንድን ነው ያለው? እዚህ ጋር ስንመጣ ምንድን ነው ያለው? የ let የ set A ብለን የምንጠራው የ set A ላይ ስንመጣ ምንድን ነው ያሉት ማለት ነው? A፣ E እና C ነው ያሉት element ኦቹ። የ B ላይ ደግሞ እንምጣ። የ B element ኦች እነማን ናቸው? የ B element ኦች ደግሞ A C D A C D E አሉ። Okay፣ A C D E አሉ። ስለዚህ A ምንድነው? A proper subset of B ነው ወይ እያለ ናቸው። ስለዚህ ጥያቄው ምንድነው? A proper subset of B ነው ወይ እያለ ነው። ስለዚህ ነው A E C፣ A እዚህ ጋር አለ፣ ይሄ A አለ፣ C አለ፣ እዚህ ጋር C አለ፣ ይሄ E አለ፣ ይሄ አለ። ስለዚህ ምን መሆን ይችላል ማለት ነው? እነዚህ ሁለቱ ምን መሆን ይችላሉ ማለት ነው? በዚህ set ስብስብ ላይ ስንመጣ ጥያቄ ምልክት ነው እየሰጠን ያለ። ስለዚህ therefore ምንድነው ማለት ነው? የ A ምን መሆን ይችላል? Proper subset of B is true ነው ማለት ብለን መጥራት እንችላለን። Subset መሆን ይችላል አይደል? ስለዚህ የ proper subset ነው። ለምን? እዚህ ውስጥ ያሉት በጠቅላላ element ኦች ማንም ስለሚገኙ፣ እዚህ ውስጥ ስለሚገኙ proper subset ማለት እንችላለን ማለት ነው። ይህን ነገር እንዳትረሱ እና በዚህ አይነት መልኩ ይሄን ይመለሳል ማለት ነው። ከዛ ወዴት ነው የምንሄደው? ስለዚህ ያው እዚህ ጋር proper subset ነው። ከዛ ምንድነው የዚችኛዋን ጥያቄ ልትሸውደን ስለምትችል ይችኛዋን ጥያቄ ደግሞ እንመልከት። በደንብ አድርጋችሁ ይልኝ። Okay፣ ይችን ጥያቄ ደግሞ እንውሰድ። አሁን ምንድነው እዚህ ጋር እያለን ያለ ነው? የ let የ D let D set ኦቹ እነማን ናቸው? የ D set empty set ነው። Okay፣ empty set በዚህም ይገለጻል or በምን ሊገለጽ ይችላል? በእንደዚህ አይነት መልኩ ሊገልጽ ሁለቱም ይገለጻል። Okay፣ ይሄ empty set ነው፣ ይሄ empty set ነው። በሁለቱም ይሄ symbolical፣ ይሄ ሁለቱ symbolical set ናቸው። ከዛ ወደ E ላይ እንምጣ። የ E ላይ ደግሞ ስንመጣ ምንድነው የሚለኝ? A comma D ነው የሚለኝ። A comma D። አሁን which one of the following is true ነው የሚለኝ። D proper subset of E ይለኛል። D proper subset of E ያለኝ ነው። ስለዚህ የዚህ ጥያቄ የ A ጥያቄ ምንድነው? D proper subset of E ነው የሚለኝ። ስለዚህ የ empty set እዚህ ውስጥ አለ የለም? አለ። በአንድ element ይበልጠዋል አይደል? በአንድ element ይበልጠዋል አይደል? የዚህ element ብትሄዱ 1 2 3፣ ቅድም 3 አራት አላደረግናቸው?
አንዱ empty set ነው አይደል? ስለዚህ D proper subset of E ይለኛል። ስለዚህ ይሄ true ነው። ለምን? ቅድም ስናወራ የነበረው subset ላይ አራቱን ዘርዝረን ነበር። Proper subset ላይ ስንመጣ ይሄ ለራሱ አያጠቃልልም ማለት ነው። ስለዚህ አሁን እዚህ ጋር proper subset formula ላይ እንምጣላችሁ። አሁን ደግሞ proper subset አይደል እየሰራን ያለው። ስለዚህ proper subset ላይ እንምጣ። Okay, proper subset ላይ እንምጣ። Proper subset ላይ ስትመጡ ፎርሙላው ምንድነው? Two the power of n minus one ነው ፎርሙላው። ስለዚህ ይሄን ነገር እንዳትረሱ። Proper subset ላይ two the power ይሄ two ነው አይደል? ይሁት ይሄ two ነው ብዙ ፎርሙላ። ስለዚህ ምንድን ታደርጉት ማለት ነው? Two the power of two ይሆንና minus one ታደርጉታላችሁ። ስለዚህ ከአራት ላይ ሲቀነስ አንድ ይሆናል። ስለዚህ ሶስት ይሆናል። ስለዚህ ሶስቱ እነማን ናቸው ካላችሁኝ የመጀመሪያው A ይሆናል፣ ሁለተኛው B ይሆናል። ሶስተኛው ማን ነው? ሶስተኛው empty set ነው። ስለዚህ empty set ነው። ስለዚህ እዚህ ላይ የሚቀነሰው ምንድነው? ይሄኛው ለራሱ proper subset መሆን አይችልም እና ይሄን ነገር ልዩነት ይሄን ቅድም ምኑን ጨምረን ነበረ። ይሄን ራሱ የ subset ኡ አባል ነው። Proper subset ላይ ግን ይሄ ምን መሆን አይችልም፣ proper subset መሆን አይችልም ብለናል። ዋናው set itself አይደለም ማለት ነው። አሁን ይሄንን ከያዛችሁልኝ ምንድነው የማደርገው ማለት ነው? ይሄን compare ላደርግ። ስለዚህ ይሄው proper subset የምንላቸው እነዚህ ብለናቸው ሶስት element ኦች proper subset ሶስት ናቸው። የማን? የ E። ስለዚህ D element of E ነው የሚለው። ስለዚህ empty set አለ አይደል እዚህ ጋር empty set። ስለዚህ ይሄ ምንድነው ማለት ነው? True ይሆናል ማለት ነው። It's true, okay, true ይሆናል የዚህኛው value። የ B ላይ እንምጣ። B ደግሞ E proper subset of E ነው የሚለው። ስለዚህ ምን ሆነ ማለት ነው? ስለዚህ E እዚህ ምንድነው ማለት ነው? እዚህ ጋር የተሰጠን ሶስት subset ኦች አሉ። Definition ኑ ላይ ምንድነው የሚለኝ? Definition ኑ ላይ ቢያንስ ቢያንስ በአንድ መብለጥ አለበት ነው የሚለው። Subset ላይ ቢሆን ኖሮ እኩል መሆን ይችል ነበረ። ነገር ግን እዚህ ጋር ምንድነው ቢያንስ ቢያንስ በአንድ element መብለጥ አለበት ነው የሚለን። ስለዚህ ምን ይሆናል ማለት ነው? It is ምን ሆነ ማለት ነው? ይሄ false ነው የሚሆነው ማለት ነው። ቢያንስ ቢያንስ ምንስ መሆን ስላለበት ቢያንስ ቢያንስ ምን መሆን አለበት? በአንድ መብለጥ አለበት ስለሚለን definition ኑ እና ይሄ false ነው ማለት ነው። ይሄ ነገር እዚህ ጋር እንዳትረሱ። ይሄ በጣም ወሳኝ የሆነ point ነው ማለት ነው። ስለዚህ okay፣ አሁን እዚህ ጋር ምንድን ነው የሚለን? በደንብ አድርጋችሁ ማስተዋል ያለባችሁ ነገር ማለት ነው። ምን ይላችኋል እዚህ ጋር እዩት። እዚህ ጋር note: empty set is a proper subset of any other set, that means ይልና for any set A different from empty set አያችኋል። ስለዚህ any set different from any set ይላችኋል። ስለዚህ ምንድነው ማለት ነው? Proper subset ላይ empty set is a proper subset of A ነው ማለት ነው። ነገር ግን ምን ይላቸዋል? Any set is not a proper subset of itself። ራሱ set ኡ የማን proper subset መሆን አይችልም? የራሱ proper subset መሆን አይችልም ማለት ነው። Set ኡ ለራሱ proper subset መሆን አይችልም። ስለዚህ ይሄ ለማን ለዚህ አሁን ይሄ E የተባለው set ይሄ ለስብስቡ አይገልጽም። ስለዚህ ለዛ ነው ፎርሙላውን ስጽፍ የነበረው two the power of n minus one ያደረግነው። ለማን የቀነስነው? ይሄን የቀነስነው። ለዛ ነው proper subset ኣችሁ ስንት ነው? ሶስት ነው የምንለው ማለት ነው። ቅድም ግን subset ስንሰራ ስንት ብለናል? አራት አይደል? በራሱ አይደል የሰራነው? አራት። አይሽ በዛ አይነት መልኩ ምን ማድረግ ትችላላችሁ ማለት ነው። በደንብ መያዝና መረዳት ትችላላችሁ። ስለዚህ የዚህኛው መልስ ምንድነው መልሳችን ማለት ነው? False ነው ማለት ነው። ስለዚህ ያው ላይ ስለሰራ ነው ይሄኛው true ነው፣ ይሄኛው ደግሞ false ነው ማለት ነው። ለምን? ቢያንስ ቢያንስ ምን መሆን አለበት ማለት ነው? በአንድ element መብለጥ አለበት። አያችሁ። ስለዚህ it has a B ከሆነ has at least one more element፣ ቢያንስ ቢያንስ በአንድ element ምን ማድረግ አለበት? መብለጥ አለበት ይለናል ማለት ነው። ስለዚህ እነዚህን point ኦች እነዚህን እንትኖች እንዳትረሱ ማለት ነው። Okay, እንዳትረሱ። Okay። ስለዚህ ይሄንን ካየን ወዴት ነው የምንሄደው? እነዚህን በደንብ ካየን ወዴት ነው የምንሄደው ማለት ነው? ወደ Venn diagram ላይ ደግሞ እንምጣ። አሁን በደንብ አድርጋችሁ ይዩልኝ። እቺ Venn diagram በጣም ቀላል ነው። ስድስተኛ ክፍል ስለ set የተማርን ይመስለኛል። አሁን ሰባተኛ ክፍል ልም አለ ማለት ይችን clear እናርጋትና ደግሞ እስኪ እንውሰዳትና ይችን እንረዳ። ከዛ በኋላ picture ሯንም ቁልጭ አድርገን እኛ ራሳችን መስራት እንችላለን። Okay፣ ምንድነው ሀሳቡ? Venn diagram ስናስቀምጥ ምንድነው ሀሳቡ የሚለው Venn diagram ስናስቀምጥ ይላችኋል። የ Venn diagram is a diagram that shows the collection of number or object in a circle ነው የሚለን። In a circle, for example A 156 use Venn diagram እንደዚህ ይሆናል ይለኛል። ስለዚህ በ Venn diagram ማለት በክብ አድርጋችሁ ማስቀመጥ ነው። ስለዚህ አሁን አንድ example ከተሰጠን ስለዚህ relationship የምናስቀምጥባቸው በ Venn diagram ሲሆን በክብ በክብ እናስቀምጣለን።
አሁን ምን ላድርግ? ይችን example ልውሰድ። ይችን example በ Venn diagram ላስቀምጥ። Okay፣ በ Venn diagram ላስቀምጥ። Okay፣ ይችን በ Venn diagram ላስቀምጣት። ሳስቀምጣት ምንድን ነው የሚሆነው? ስለዚህ example 40 ላይ let A 145 ይላችኋል። ከዛ 1456 ይላችኋል። ስለዚህ የ A set element ኣቸው ብዛት ስንት ነው? ሶስት ነው። የዚህ ደግሞ አራት ነው። ስለዚህ ምንድነው አንዱ አንዱ ውስጥ ነው ይገኛል ካላችሁ ምን ማድረግ አለባችሁ? ለምሳሌ እንደዚህ circle አድርጋችሁ ማስቀመጥ ትችላላችሁ ማለት ነው። ለምሳሌ ይሄ የዚህ set ውስጥ በክብ ውስጥ እነማን አሉ? በ Venn diagram ሲቀመጥ አንድ፣ አራት፣ ስንት ይሆናል ማለት ነው? አምስት አሉ ማለት ነው። Okay፣ ሶስት element። ስለዚህ እዚህ ጋር ሶስት element ውጪ ካሉ ስንት ቀረ? ስድስት። ስለዚህ ስድስት። ስለዚህ ምንድን ማለት ነው? የ A set ይሄ ነው፣ የ B set ደግሞ ይሄ ነው እንደማለት ነው። የ set B ይሄ ነው አይሻል። ስለዚህ A እና B ን በዛ አይነት መልኩ መማር ትችላላችሁ ማለት ነው። የ set B ማንን ያጠቃልላል? ስድስትን፣ አንድ፣ አራትን፣ አምስትን ይይዛል ማለት ነው። አየሽ፣ በ Venn diagram ሲቀመጥ የፈለጋችሁ ለምሳሌ አንድ example ልጨምርላችሁና ልጨርስ ማለት ነው። Okay፣ የዚችን example ስጨርስ ምንድን ነው የማደርገው? Let ምን ልበል? Set A ን A B ብል B ደግሞ B ብለን የምንጠራው ደግሞ ምን ሊሆን ይችላል? Okay፣ ምን ሊሆን ይችላል? እዚህ ጋር B C B C A ብል እንደማለት ነው። Okay፣ ስለዚህ ሁለቱ ከሆኑ በ Venn diagram ባስቀምጥ ምንድነው የማደርገው ማለት ነው? መሀል ላይ ያሉት element ኦች እነማን ናቸው? A, sorry፣ ይቺ A ነች፣ comma አደርጋለሁ፣ B ይሆናል እንደማለት። ስለዚህ ከዛ A እና B መሀል ላይ ስለሆኑ C ትቀራለች አይደል? C ስለምትቀር C ን እንደዛ አደርጋታለሁ ማለት ነው። ከዛ ምን ሆነ ማለት ነው? ይሄ C ይባላል። ይሄኛው ደግሞ፣ sorry፣ ይሄኛው B ይሆናል፣ B ይሆናል። ይሄኛው ደግሞ A ይሆናል። እዚህ ውስጥ ማን አለ? C አለች ማለት ነው። አይደል? ስለዚህ በዚህ አይነት መልኩ relationship ን ማስቀመጥ ይችላል። C የትም ቦታ መሆን ዝጋም ዝጋም የፈለጋችሁ መሆን ይችላል እና በዚህ አይነት መልኩ Venn diagram ማስቀመጥ ትችላላችሁ ማለት ነው። Okay፣ ስለዚህ ይሄን ይመስላል ማለት ነው Venn diagram አቀማመጥ። እስኪ ወደ exercise ኧ ይችን exercise እንስራና የዛሬው ትምህርታችንን እንጨርሳለን። Okay፣ ወደዚህ ስንመጣ ምንድን ነው የምንመለከተው? State whether each of the following statement is true or false ይላችኋል። ስለዚህ true false ነው የሚለን። የዚችኛዋም subset ነው ምልክቱ። ይሄ 143 subset ይሄ false ነው። አረ subset ነው። ለምን? አራት አራት እና ሶስት አለ፣ አንድ እዛ አለ። Yes፣ ስለዚህ ይሄ፣ sorry፣ ይሄ ምንድነው የሚሆነው ማለት ነው? True ነው። ይሄኛው true ነው። ይሄ true ነው። ይሄኛው true ነው። ለምን? አንድ እዛ አለ፣ እዛ አንድ አለ፣ አራት አለ፣ አራት አለ፣ ሶስት አለ። ስለዚህ ይሄ true ነው። ከዛ 268 subset of 68 ነው የሚለኝ። ስለዚህ ስድስት እና ስምንት ይሄ መሆን አይችልም፣ መቀያየር አለበት። ስለዚህ ይሄ false ነው። ይሄኛው false ነው። ከዛ ሲቀጥል 2 A 4 ነው የሚለን፣ A 2 4። ስለዚህ ይሄ equal set ነው፣ equal set ነው አይደል? ይኸው A A 2 2 4 4። ስለዚህ equal set ነው። ይሄ true ነው ማለት ነው። Equal set ነው የሚለን። ከዛ A B C subset of C A B ይላል። ይሄ proper subset ነው የሚለው ይቻላል። Proper subset ቅድም በአንድ ያንሳል ብለናል። Two the power of n minus one አይደል ያደረግነው። ስለዚህ የራሱ ስብስብ ለራሱ መሆን አይችልም ብለናል አይደል? ስለዚህ ያ ከሆነ ምንድነው ABC ይለናል። ስለዚህ ABC ነው። ስለዚህ ይሄ ለዚህ መሆን አይችልም። ይሄ አይሆንም። ስለዚህ ይሄ false ነው። Proper subset ሳይሆን subset ነው መሆን የሚችለው። ከዛ የ E ላይ ስንመጣ ሰባት እና አራት ይላል። ሰባት እና አራት ይሄ proper subset of ይሄ true ነው። ይሄኛው true ነው። ከዛ አምስት ሰባት ዘጠኝ ይላቸዋል X Y Z። ስለዚህ ይሄ ምን ብለን ያለው ነው? Equivalent set ላይ ያለው ነው። ስለዚህ equivalent set is true ነው። ይሄኛው true ነው። Equivalent set ላይ equivalent set በዚህ እንገልጸዋለን ብለን ስላወራን ስለተማረ ማለት ነው። ከዛ empty set is proper subset of 3, 4። ይሄ true ነው። ለምንድን ነው true የሆነበት ምክንያት? ቅድም ገልጸን ነበር አይደል? ይሄ proper subset ኡ two the power of n ነው ብለናል አይደል? ስለዚህ ስንት element ኦች አሉ? Two the power of two ነው። ስለዚህ ይሄ ፎርሙላው ስጽፍ two the power of n minus one አይደል ያልነው። ስለዚህ minus one ስታደርጉት ሶስት ነው ያለው። ስለዚህ እነማን ናቸው እነሱ? እዚህ ላይ ሁለት አለ፣ ሶስት አለ። ከዛ ቀጥሎ ማን ያለው? Empty set ራሱ ነው ያለው። አይ ሶስት ነው ያሉት ማለት ስለዚህ ሁለት እና ሶስት፣ ሁለት ሶስት empty set ሶስት ናቸው ያሉት። ስለዚህ በዚህ መልኩ ይሄን ስትወስዱት ይታያችኋል። ሶስት እና አራት፣ sorry፣ ሶስት እና አራት ነው። ይሄንን እንደዚህ ማድረግ ትችላላችሁ። ይችን ሶስት እና አራት እኔ ወሰድኩት ሁለት እና ሶስት መስሎኝ ነው። ይችን ሁለት እና ሶስት እና አራት ነው። ስለዚህ የዚህ proper subset ኡ እነማን ናቸው? ሶስት አለ፣ ከዛ አራት አለ፣ ከዛ ሙሉን ይሄ የዛ መሆን አይችልም። ስለዚህ empty set አለ፣ ሶስት ናቸው ያሉት አይጨርስ። ስለዚህ empty set proper subset of Proper subset of ማን የሚለኝ ይሄ ነው። ስለዚህ ይሄ true ነው። Empty set is subset of two ይለናል። ይሄ true ነው አይደል? ስለዚህ አንድ element ነው two the power of one የሚለው ሁለት ነው። ስለዚህ አንዱ ራሱ ይሆናል፣ አንዱ empty set ይሆናል አይደል? ስለዚህ empty set subset of two ይሄ true ነው። ከዛ ቀጥሎ equal set ይላችኋል። እዚህ ጋር M አለ፣ እዚህ ጋር M አለ፣ A አለ፣ እዚህ ጋር A አለ፣ እዚህ ጋር D አለ፣ እዚህ ጋር ይሄ false ነው። ለምን? ከራሱ ጋር እኩል መሆን የሚችለው ስላለን ይሄ false ነው። አሁን ደግሞ እዚህ ጋር እንምጣ። Let A እንበል። Let set A 0 እና B አለ። Then list all subset of set A። የዚህ ጥያቄ በዛች ወስደን እንስራት። ይሄን clear እናርግና ቺን clear እናርግና እንውሰድ። ይሄ clear ካልሆነ clear እናርግ። Okay፣ ቺን clear እናርጋትና እቺ እንዴት እንደምንዘረዝር ቅድም ፎርሙላን ስላስቀመጥን በዛ ፎርሙላ መሰረት እንሰራለን። በዛ ፎርሙላ መሰረት እንሰራለን። የመጀመሪያዋ ጥያቄ የሁለተኛዋ ምኗን ነው የምሰራት? የሁለተኛው ጥያቄ ሁለት ናቸው ያሉት the power of n ነው። ስለዚህ ምኑን ፈልጉ ነው? Subset ኡን ነው። ስለዚህ subset ኡ አይቀነስም። ስለዚህ two the power of two ይሆናል። ስለዚህ እኩል ይሆናል አራት ሆነ። ስለዚህ አራት ነው element ኦቹ። ስለዚህ ብንደረድራቸው እነማን ናቸው ማለት ነው? የመጀመሪያው ዜሮ ይሆናል። ከዛ ቀጥሎ B ይሆናል። ከዛ ቀጥሎ ማን ነው የሚሆነው? ራሱ ዜሮ እና B ይሆንና መጨረሻ ላይ ማን ይመጣል? Empty set ይመጣል። ስለዚህ ስንት ናቸው? አንድ፣ ሁለት፣ ሶስት፣ አራት ናቸው። የመጀመሪያው መልስ በዚህ አይነት መልኩ ነው ማለት ነው። Set A በዚህ መልኩ ይገለጻል። ከዛ የሶስተኛውን ጥያቄ እንመልስ። የሶስተኛው ይሄን then list all proper subset ነው የሚለን። ይሄ ደግሞ የዚህ ፎርሙላ ደግሞ ስንሰራ ምን አድርገን ነው? Two the power of n minus one ነው። ስለዚህ two the power of two minus one፣ ስለዚህ three ይሆናል እንደማለት ነው። Okay፣ two the power of two ስንት ነው? ሁለት ሲባዛ two the power of two ማለት ሁለት ሲባዛ በሁለት ስለሆነ አራት ነው አይደል? ስለዚህ ከአራት ላይ ሲቀነስ አንድ ሶስት ይሆናል። ስለዚህ ሶስቱ እነማን ናቸው ካላችሁኝ M እና two ነው አይደል? ስለዚህ የመጀመሪያውን M ትወስዳላችሁ፣ ሁለተኛው two ን ትወስዳላችሁ፣ ሶስተኛ ማን ነው የምትወስዱት? Empty set ነው የምትወስዱት። እሺ፣ empty set። ስለዚህ የራሱ set አባል መሆን ይችላል። M two and empty set። ስለዚህ እነዚህ ሶስቱ አለቀ። በዚህ አይነት መልኩ የ B set proper subset ኡ ይሄ ነው። የ B set proper subset ኡ ይሄ ነው። የ set A ደግሞ ምንድነው ማለት ነው? Subset ኡ ደግሞ አራት ናቸው። በዚህ አይነት መልኩ እነዚህን መመለስ ትችላላችሁ። Okay፣ ወደሚቀጥለው ስንሄድ የሁለቱም በ Venn diagram አስቀምጡ ነው የሚለን። ይሄ በ Venn diagram አስቀምጡ ነው የሚለን። ይሄንን በ Venn diagram አስቀምጡ ነው የሚለን። Okay፣ ይሄ በ Venn diagram ስታስቀምጡት ምን ሆኖ ይመጣላችኋል? Then show the relationship between M N ነው የሚለን። የ relationship M እና N ነው። ስለዚህ M እና 6 እና 8 እዚህ ጋር አለ። ስለዚህ Venn diagram ስታስቀምጡት ምንድን ነው የሚሆነው ማለት ነው? የ N value እዚህ ጋር ነው የሚሆነው። ይሄ 6 comma 8 ይሆናል። ስለዚህ ይሄ N ነው ማለት ነው። ከዛ በኋላ ከውጭ ያለው ደግሞ ማን ይሆናል ማለት ነው? M ይሆናል ማለት ነው በ Venn diagram ሲገለጽ። ስለዚህ እነማን ናቸው ቀሪዎቹ? 6 እና 8 ካለ 0 እና 4 ይሆናሉ። 0 እና 4 እዛ አሉ ማለት። ስለዚህ የ M ስብስቦች ይሄና ማን አለ ማለት ነው? ይሄ አለ። ስለዚህ የ N ስብስብ ሁለቱም አጠቃሎ ይዛልና በዚህ አይነት መልኩ Venn diagram ኡን ማስቀመጥ ትችላላችሁ ማለት ነው። Okay፣ ይሄንን ከሰራን ወደ ቀጣዩም ላይ በ Venn diagram አስቀምጡ ይለናል። በ Venn diagram አስቀምጡ ነው የሚለን። በ Venn diagram አስቀምጡ ነው የሚለን። ስለዚህ በ Venn diagram ስታስቀምጡት ይሄንን show the relationship between E F ነው የሚለን Venn diagram። አሁንም ምንድነው የምታዩት እዚህ ጋር የማን ማን ውስጥ ይገኛል የሚለው ማሰብ ያስፈልጋል። ስለዚህ A ላይ A 4 8 9 ነው የሚለኝ። ስለዚህ A X M 4 ነው። ስለዚህ እዚህ ጋር A A አለ፣ እዚህ ጋር X አለ፣ M አለ፣ 4 አለ። ስለዚህ አሁን ምን መሰላችሁ የጋራቸው ማና ማን ናቸው? የ intersection ኣቸው የ A እና የ E እና የ F የጋራቸው ማን ነው? A እና ማን ያለው 4 ነው። ሁለቱ ጋር የጋራቸው ነው ያለው። ስለዚህ ከዛ ውጭ ያሉትን በምን መልኩ እንደምናስቀምጥ ተመልከቱ። እንደዛ አድርጌ ነው የማስቀምጠው። ይሄንን የጋራ ስላላቸው በ Venn diagram ሳስቀምጥ እንደዛ አድርጌ ነው የማስቀምጠው። በደንብ አድርጋችሁ እሺ። እቺን እንደዛ አደርጋለሁ። ከዛ ይሄኛውንም ደግሞ እንደዛ ማድረግ እችላለሁ። Okay፣ Venn diagram ይሄኛው ተለቀ። ይሄኛዋንም Venn diagram ኧ እንደዚህ ማድረግ እችላለሁ። አሁን የጋራቸው ማን ነው ያለው? ስለዚህ ይሄ A እና A እና 4 እዚህ ጋር ይቀመጣሉ። አይሽ A እና 4 እዚህ ጋር ይቀመጣሉ። ከዛስ ይሄኛው ምን ልበለው? ይሄ E ልበል ማለት ነው። ይሄ E፣ ይሄ F ልበለው። ስለዚህ F ላይ ብቻ ያለ ቁጥር እነማን ናቸው? M እና X እና M R X comma M ይሆናል። እዚህ ጋር ደግሞ ያሉት A እና 4 ከተወሰደ እዚህ ጋር 8 እና 9 ይሆናል ማለት 8 እና 9 ይሆናል። አይሰራል። ስለዚህ በዛ አይነት መልኩ E እና F diagram ኡን በዛ አይነት የጋራቸውን አንድ ላይ አንድና አራት ታደርጋላችሁ። Intersection ኑ ይሄ የተቀባው ክፍል የጋራቸው ነው እንደማለት ነው። አንድና አራት የጋራቸው ናቸው። ስለዚህ በዚህ አይነት መልኩ መማር ትችላላችሁ። በ Venn diagram relationship ኣቸውን ማስቀመጥ ትችላላችሁ ማለት ነው። Okay፣ ወደ ቀጣዩ exercise ደግሞ እንሂድ እስኪ። ወደ ቀጣዩ ስንሄድ state whether each of the following statement is true or false ይላቸዋል። ስለዚህ true false ላይ ስንሰራ ምንድን ነው? All equal set are equivalent። All equal set, yes, it is true። Okay፣ ይሄ true ነው። ከዛ ቀጥሎ empty set is subset of any set ነው። Empty set ለማንኛውም set ነው ይለናል። ይሄም true ነው፣ true ነው። ከዛ ቀጥሎ set is a proper subset of itself፣ ይሄኛው ሊሆን አይችልም አይደል? ቅድም አንድ ለራሱ set ለ proper subset ኡ ራሱ ለራሱ proper subset መሆን አይችልም ብለናል አይደል? ስለዚህ ይሄ false ነው። ይሄኛው false ነው። ከዛ ምን ይላችኋል? A እና B ምን ከሆነ equal ከሆኑ then A subset of B ይለናል። ይሄ true ነው። ስለዚህ ይሄ true ነው። ስለዚህ ይሰር በዚህ መልኩ ቅልል አድርጋችሁ በደንብ መስራት ትችላላችሁ ማለት ነው። Next time ምን እንሰራለን? Operation of set ይለናል። በ set ኦች ላይ ኦፕሬሽኖች እንሰራለን። Intersection፣ union እያለን የምንሰራ ይሆናል። ታዲያ like፣ subscribe ማድረጋችሁን እንዳትዘነጉ እያልኩ በሚቀጥለው ቪዲዮ እስከምንገናኝ ባላችሁ በሰላማችሁ ይብዛ። ዛሬ ቻውና bye bye።